ዝቁን አይተነዋል፣ ብዙ አሳልፈን ብዙ ኖረናል። ትዝ ይልሃል ያወራነው፣ ትውስ አለ ያደረግነው፣ ይደንቀኛል፣ ይገርመኛል፣ አንዳንዴማ ያስቀኛል። ወድሃለሁ፣ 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 ወድሃለሁ። የቀመስነው ያጣጣምነው ንጹህ ፍቅር እኛ የኖርነው ሕይወታችን አምሮልናል። የዘራነው አፍርቶልናል። መች ከሰመ መውደድ እሳቱ አልበረደ እንደ በፊቱ፣ አልበረደ፣ ያው ነው ትኩስ። እወድሃለሁ ልክ እንደ አዲስ፣ እወድሃለሁ፣ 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 እወድሃለሁ። ምንም ጊዜው ቢረዝም ቢታይም ርቆ፣ ፍቅራችን ሳያረጅ ዛሬም አለ ደምቆ። የሚነደው ፍቅር ወዴት ይሰወራል? ትኩሳቱ ግሎ ፍሞ ያስታውቃል። እወድሃለሁ፣ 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 እወድሃለሁ። እወድሃለሁ፣ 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 እወድሃለሁ።
የአይኔ አበባ መታለች፣ የአይኔ አበባ መታለች፣ ሰበር ሰካን እያለች፣ የአጥቢያ ኮከብ ነሽ ወይ፣ የአጥቢያ ኮከብ ነሽ ወይ ናንቺ ንጋት ፀሐይ። የአይኔ አበባ መታለች፣ የአይኔ አበባ መታለች፣ ሰበር ሰካን እያለች፣ የአጥቢያ ኮከብ ነሽ ወይ፣ የአጥቢያ ኮከብ ነሽ ወይ ናንቺ ንጋት ፀሐይ። የአይኔ አበባ አንቺም ለኔ ሆነሽ እኔም ላንቺ ሆኜ፣ ከዚህ በላይ ዓለም ደስታስ ምን ተገኘ? ምን ተፈልጎ ለገና ልቤ ብዙ ያስባል። ጥንትም በመውደድሽ ባንቺ ፍቅር ሰክኗል። እንኳንስ አኩርፈሽ ሳትነጋገሪ ሳትነጋገሪ ስቅ ስቅ ይለኛል አንድ ቀን ስትቀሪ ለአንድ ቀን ስትቀሪ። የተስተካከለው የፍቅር መዓዛ የፍቅር መዓዛ አሟልቶ ሰጥቶሻል የመወደድ ለዛ የመወደድ ምን ኮከብ ቢበዛ ቢደምቅ ሰማይ ቢደምቅ ሰማይ አይችልም መገለጥ አይኔ አንቺን ሳያይ አይኔ አንቺን ሳያይ። አበባ እንዳደይ እንዳደይ ተናፍቀሽ ብቅ በይ ያለላ ሙዳይ ኮለል ኮለል በይ አካል ሰው በትዝታ ፋንታ ብቅ በይ አንድ አፍታ። የአይኔ አበባ መታለች የአይኔ አበባ መታለች ሰበር ሰካን እያለች የአጥቢያ ኮከብ ነሽ ወይ የአጥቢያ ኮከብ ነሽ ወይ ናንቺ ንጋት ፀሐይ። የአይኔ አበባ መታለች የአይኔ አበባ መታለች ሰበር ሰካን እያለች የአጥቢያ ኮከብ ነሽ ወይ የአጥቢያ ኮከብ ነሽ ወይ ናንቺ ንጋት ፀሐይ። የአይኔ አበባ የምኞቴ ፍካት የአጥቢያ ኮከቤ ነሽ ያዥኝ ወቂልኝ ጭንቀቴን ተረድተሽ ምቾቴም ድሎቴም ይሁን ስለ ፍቅር ልግባና ያሙቂኝ አኑሪኝ ከልብሽ። ብርቱካን ቢያፈራ ሲመቸው ወራቱ ሲመቸው ወራቱ እሸትም ቢቆረጥ ነበረ በወቅቱ ነበረ በወቅቱ። መውደድም ሲወጠን አይቶ ገምቶ ነው አይቶ ገምቶ ነው። ታዲያ አንቺ ፍቅር ጊዜ አይለይም ነው ቦታ አይመርጥምን መውደድ በቅርብ እንጂ በሩቅ አይታለም በሩቅ አይታለም። ፍቅር አበባ ነው ልንገርሽ የኔ ዓለም ልንገርሽ የኔ ዓለም። አበባ እንዳደይ እንዳደይ ተናፍቀሽ ብቅ በይ ያለላ ሙዳይ ኮለል ኮለል በይ አካል ሰው በትዝታ ፋንታ ብቅ በይ አንድ አፍታ ያለላ ሙዳይ ኮለል ኮለል በይ ያለላ ሙዳይ ኮለል ኮለል በይ ያለላ ሙዳይ ኮለል ኮለል በይ።
ከኛ ጋር ስላላችሁ ከልብ እናመሰግናለን። በዚሁ አጋጣሚ ለመላ ክርስትና እምነት ተከታዮች የፊታችን ሰኞ ታላቁን የአብይ ጾም ለምትቀበሉት መልካም የጾም ጊዜ እንዲሆንላችሁ፣ ቅዳሜና እሁድም መልካም የቅበላ ወቅት እንዲሆንላችሁ እንመኛለን። ቀደም ሲል በኤልኤም 5 እና በኤልኤም 6 ረቂቅ አሰግደውና አሉላ ገብረ አምላክ በተከታታይነት ስራዎቻቸውን አቅርበዋል። ሁለቱንም ከልብ እናመሰግናለን። ደጋግመን እያልን እንዳለነው በሁለት ምድብ ተከፍለው ሲፋለሙ የነበሩት የፋና ላምሮት የምዕራፍ 9 ተወዳዳሪዎቻችን ዛሬ ወደ አንድ ምድብ መጥተው ትልቅ ፉክክር እያደረጉ ነው። ዳኞችም ከዚህ ሳምንት በፊት በነበሩት ሳምንታት ከፍ ያለ ነጥብ ሲሰጡ ነበር። ዛሬ በደንብ ነጥቡን ቀንሰውት የተለየ አቅም፣ ከፍ ያለ ችሎታ ላሳየው ከፍ እያደረጉ እንደ ሁኔታው እያመዛዘኑ ነው። ያ ማለት ውድድሩ የበለጠ እየጠነከረ መሄዱን የሚያሳይ ነው። ለማንኛውም መልካም እድል። ከ10 ሺህ ነጥብና አስተያየት ይሰጧቸዋል።
ረቂቅ፣ ከአንቺ ልጀምር። ሙዚቃ ምርጫሽ ጥሩ ነው። ጥሩ ነው ማለት ከአንቺ የድምጽ type ጋር ይሄዳል። አጨዋወትሽም ቆንጆ ነበረ። እንደ ዜማ ከባድ ዜማ አይደለም። እንደ ዜማ ግን አንድ በጣም የሚፈልገው ነገር አለ። ይሄ ዘፈን ስሜት አይደለም የሚነግረንን ነገር አይናችንን ጨፍነን ወደዛ ዓለም ውስጥ እንድንገባ የሚያደርግ አዝያዚያም ይፈልጋል ነው። Technically እሱን ነው በቃ የዚህ ዜማ ትልቁ ፈተና ብዬ ማስበው እኔ እሱ ነው። እና መጥፎ አልነበረም። እሱም ቢሆን መጥፎ አልነበረም። አንቺ ጋር ግን እኔ በጣም አሁንም እንድታስቢበት የምፈልገው ነገር diction ነው። አማርኛ አማርኛ ይሁን፣ የተሞላቀቀ አማርኛ ወይ ይሄ እንግሊዝኛ የሚያወራ ሰው የሚያወራው አይነት አማርኛ እንዳይሆን በቃ clear የሆነ አማርኛ diction ኦችሽ ይስተካከሉ። ከዛ ውጭ ደግሞ falsetto ያዘፋፈን ቴክኒክ ነው። ስለዚህ falsetto ሲሆን ችላ ተብሎ ሌላው ደግሞ በስነ ስርዓት real ድምፁ ደግሞ ሲሆን ጥንቃቄ ተደርጎ መዝፈን አይቻልም። Falsetto ከ mood ውጥት ያደርጋል። እንደ ነገሩ ነው ወርወር አድርገሽ የምትሄጂው falsetto ቦታዎቹን። እንደሱ አይሆን። ዘፈኑ bridge እንኳን የለውም፣ ተጀምሮ እስከሚጨረስ መጨረሻ አካባቢ ነው ትንሽ የእረፍት ያለውና ያንን ሙሉን ሰዓት መዝፈንሽ ራሱ ትንፋሽ ላይ በጣም ለውጥ አምጥተሻል፣ ጉልበት ላይ ለውጥ አምጥተሻል። አሪፍ ነው እሱ በጣም ማደንቅልሽ ነገር ነው። እነዚህ ነገሮች ግን አስቢባቸው። ዛሬ pitch ላይ ምናምን ብዙ መጥፎ አልነበረም፣ ብዙ የሚጎረብጥ ነገር አልነበረም። እንደተነገራችሁ ነው እንግዲህ ስምንታችሁ አንድ ላይ ስለሆናችሁ አሁን ነገር ሁሉ ተቀይሯል ከዛሬ ጀምሮ ማለት ነው። ስለዚህ በዛ ልክ እናንተም ራሳችሁን እየቀየራችሁ እየቀየራችሁ መምጣት አለባችሁ። ምንም አስተያየት እንዳንሰጥ አድርጋችሁ performance ኣችሁ በዛ ልክ መሆን አለበት እና ረቂቅ 9300። አሉላ ምርጫህም performance ህም በጣም ግሩም ነው። ደስ የሚለው ገና ወደ መድረክ ስትመጣ ራሱ በቃ ያንተ መንፈስ ይጋባል ሰው ላይ፣ በቃ ንቅጥቅጥ ብለህ ነው ምናምን፣ በቃ መድረኩን ራሱ እንዲህ መንፈስ ቅይር ሲያደርገው ይሰማኛል። ግን ያ ብቻ አሁን በቃ በቂ አይደለም። አሁን ያንን level እንውጣ እያልን ነው። አሁን የምናወራው ስለ pitch፣ ስለ rhythm አስተካክሎ ስለ መዝፈን ምናምን ሳይሆን ሌላ artistic level ኡ ላይ ነው አሁን እያወራን ያለ ነው። በቃ ስነ ውበታዊ ጉዳዮች ላይ ጥበባዊ ይዘቱን እንዴት ከፍ እናደርጋለን፣ የራሳችንን ቀለም እንዴት ዜማ ውስጥ ማስቀመጥ እንችላለን ምናምን የሚሉትን ሀሳቦች አሁን ወደዛ ማደግ አለብን። መሰረታዊ ነገሮችን ከዚህ በኋላ ባታስወሩን በጣም ጥሩ ነው የሚሆነው። አንተ ጋር ያለኝ አስተያየት በጣም ወደ ራስህ ተመስጠህ ነው የምትዘፍነው። Audience የሌለ እስኪመስል ድረስ ምንም contact አታደርግም። ጥሩ ነው መመሰጥህ፣ ግን ለ audience ነው አይደለም የምንጫወተው። ስለዚህ eye contact ይኑርህ ምናምን፣ entertain ማድረግ ማጫወት ቢኖርበት ጥሩ ነው። Melodic phrase ያለመጨረስ ወይ የዜማ ሀረጋትን ያለመጨረስ ችግር አለብህ። እስከ ዛሬ ስናይ ጣል አድርጋቸው ነው የምትለው። ቃላቱም አይሰማም፣ ዜማውም እንዴት እንዳለቀ አይታወቅም። የዜማ ሀረጋቱ ሲያልቁ ልክ በጀመርክበት energy እስከ መጨረሻዋ የዜማ ሀረግ ድረስ ማለት አለብህ። የመጨረሻውን part ችላ ብሎ ማለት አይቻልም። እንደሱ አይደለም፣ እንደሱ አይዘፈንም። ይህንን ነገር አስተካክል። በተረፈ በራስህ ድምጽ ያዜምክበት መንገድ በጣም የሚደነቅ ነው። ጉልበትህ በጣም የሚደነቅ ነው። ትንፋሽ በጣም ሙዚቃው እንደዚህ ይፈልጋል፣ ጉልበት ይፈልጋል፣ ትንፋሽ ይፈልጋል፣ ረጅም ነው ምናምን እና እነዚህ ነገሮች በጣም የሚደነቁ ናቸው። አሁን ያልኩህን ነገር ግን አስብበት። እስቲ እንድናጨበጭብ አድርጉን፣ እንነሳ፣ ናፈቀን እኛ ራሱ ተነስቶ ማጨብጨብ፣ ወደዛ መንፈስ ውሰዱን እና ይሄ ነው ያለኝ አስተያየት። አሉላ 9500።
እሺ ሰላም ረቂቅና አሉላ እንዴት ናቸው? ግሩም ነው፣ ግሩም ናችሁ። እንግዲህ ወደፊት ጥሩ ጥሩ ነገር ታሰሙናላችሁ። ያ ነው ትልቁ ተስፋ። ከረቂቅ ስጀምር እንዲህ አይነት ሙዚቃዎችን ይዘሽ ስትመጪ እኛ የምንዳኘው ጆሮአችን በተቃኘበት መንገድ ነው። ለምሳሌ አሁን የጋሽ ጥላሁንን የአስቴር አወቀን የምንዳኘው እነሱ የተጫወቱትን ሙዚቃ ሰምተን በዛ ተገርቶ ነዋል ጆሮአችን። ቅኝቱ ወደ እናንተ ሲመጣ compare እናደርጋለን ሚዛን ላይ ማለት ነው። So ይዘሽ የመጣሽውን ሙዚቃ እኔ ውጭ ሀገር ከሚጫወቱት ሙዚቀኞች ጋር ነው ማለት ነው ማወዳደርሽ። ምክንያቱም አሁን እንደዚህ አይነት ሙዚቃዎችን ሲጫወቱ እንዴት እንደሚጫወቱ ጆሮዬ በዛ ተቃኝተዋል ማለት ነው። ስለዚህ በዛ መንገድ ነው። ለምን እንደዚህ እንዳልኩሽ ገብቶሻል፣ ትረጅኛለሽ አይደል? አማርኛ መሆኑ አይደለም የሙዚቃው genre ማለት ነው። የሙዚቃው genre ያስገድደኛል ማለት ነው። የምትነኪያቸው key ዎች sharp ናቸው ወይ፣ ቅኝት ላይ ታርፊያለሽ ወይ የሚለውን ያስገድደኛል። በዛ ምክንያት ነው እና ብዙ ቦታ ቆንጆ ነሽ፣ እኔ በጣም ጥሩ ነገር ድምጽሽን እሰማለሁ፣ ግን የቅኝት ችግር በጣም በጣም ነበር። እንደዚህ ከፍ ብለሽ በጣም ወደ ታች ስትወርጂ ብዙ ቦታ የቅኝት ችግሮች ነበሩ እና ሌላ ደግሞ የውበት ችግር አለ። እንደዚህ አጠቃላይ ሳየው ውበት የለውም ያን ያህል የሚባል፣ ምክንያቱም አንቺን expect ማድረገው ሌላ ነው ሌላ ነው። እኔ ያስቀመጥኩሽ ቦታ እዛ ውስጥ እንደው ብትመላለስ እላለሁ፣ እንደው የት አግኝቼ እንደምነግርሽ ጨንቆኝ እንጂና እሱን ነገር አስብ። እንዲህ አይነት ሙዚቃዎች እንዳንሸወድ፣ ምክንያቱም የኛ ሕዝብ አንቺን ጀጅ የሚያደርግሽ በዛ አሁን በነገርኩሽ ነው። በነገርኩሽ አመጣና ያስቀምጥሻል። So በጣም ወይ በልጠሽ ወይም ደግሞ ተመሳስለሽ እዛ ደረጃ ካልሆነ በስተቀር ትንሽ ለአንቺ አስቸጋሪ ነውና ትንሽ ይሄን ነገር አስቢበት እባክሽ። አሉላ ቆንጆ ነው። አንተም genre ምረጥ እሺ። በጣም ግሩም ነህ። አሁን ይሄ bass የምንለው alto tenor የምንለው ድምጽ ቦታዎች አሉ አይደል? አሁን ያንተ ድምጽ በጣም ጉልበተኛና ሁሉን መጫወት ስለሚችል እንደው ምሳሌን ትንሽ ይሄ ማረፊያ ያጣቸው ወፍ ታውቃለህ? በጣም እንደዛ እንዳትሆን እውነት አንዱ ቦታ ላይ ወስን። በቃ እኔ bass ነው type ኤ እዛ ውስጥ ብልና፣ ምክንያቱም እስከዛሬ አሁን ከተጫወትከው የሆነ ቀን የተጫወትከው ቴዎድሮስ ታደሰን የመጀመሪያው ቀን ነው። That was በጣም እዛ ውስጥ ፈልግ። የግድ ቴዎድሮስ ታደሰን ተጫወት ሳይሆን genre ህ እሱ ውስጥ ነው ማለት ነው። ስለዚህ እንዳትጥል፣ ይሄ እንቁህን እንዳትጥል ሰው ይሄን ነገር አስብበት። በዚህ ምክንያት ነው እንጂ ሁለታችሁም ግሩም ናችሁ። እሺ ረቂቅ 8600፣ አሉላ 9200።
እሺ፣ ረቂቅም አሉላም በጣም ቆንጆ ምርጫዎችን ነው። በእኔ በኩል ያለኝ ድምጫ እንግዲህ ጥሩ ምርጫ እንደሆነ ነው የተሰማኝ። ከአሉላ ብጀምር አሉላ የጸጋዬ እሸቱን በጣም ለአንተ የማይከብድ ሆኖ ነው ያገኘሁትኝ። የድምጽ ሁኔታ ብዙ ነገሮችን የሚያሰራ እንደሆነ ከነ ጅማሬው ከነ መገኘትህ ራሱ አለህ የሆነ ፈንጠዝያ ውስጥ ሆነህ ነው የምትገባውና ያ ነገር የሚጋባ ነው። ብሩክም እያለህ ነበረ። በጣም በጣም ደስ ይላል የምትፈጥረው ስሜት። እሱ ነገር ረቂቅ ጋርም አለ። በዚሁ አንድ ላይ ተመሳሳይ ስሜቶች ሀሳቦችን ለመግለጽ ያህል ሁለታችሁም የመረጣችሁት ነገር በጣም ለእናንተ ድምጽ የሚስማማ በጣም ጥሩ ምርጫ ነው ባይነኝ። የአሉላ ላይ ፈንጠዝያህን ከዚህ በፊትም ብያለሁ። ፈንጠዝያህ ውስጥ ደስ ይላል። በሙዚቃ ውስጥ ያለ ከግጥሞቹ ከዜማው ጋር ያለ attachment በጣም የጠበቀ ነውና እዛ ውስጥ ሆነ አንዳንዴ በቃ ትጠፋለህ። ሙዚቃ ውስጥ መጥፋት የማይገኝ ስሜት ነው። ግን አንዳንዴ እንደ ውድድር ሲሆን የድምጽ አከፋፈቶችህን፣ የቃላቶቹን ውበት፣ የምትጠቀመውን የድምጽ ውበትም አንድ ላይ አዳምጠው። አንተ ትጠፋና አታዳምጠውም። በጣም የተገራ ስለሆነ ድምጽህ እንዲያው ይፈሳል ራሱና ከቃላቶቹ ከሁሉ ጋር ያለ attachment በጣም ደስ የሚል ነው። ግን አንዳንዴ ውበት የሌላቸውን የድምጽ አወጣጦች ልቅቅ አድርገህ ወይ ደግሞ በደንብ እንትን ብለህ ይዘኸው ከቃላቶቹ ጋር የማይሆኑ አወጣጦች አሉ። እሱን ስትሰማው ይመስለኛል የምታገኘውና ስማው እስቲ የተቀረጸውን ራስህ ማለት ነው። እሱን ነው የምለው። ግን ብዙ ነገሩ በጣም ቆንጆ ነው። ረቂቅ የሄኖክን ሄኖክ መሀሪ በጣም modern ከሆኑ የቅርብ ጊዜ ስራዎች መካከል መምረጥሽ በጣም ቆንጆ ነው። የወንድ ሆኖ ወደ ሴት ሲመጣ ምንም የማይጎረብጥ እንደውም ደስ የሚል ነገር ነው የተሰማኝና እንደው ልማድ ይከብዳል ከግንድ ይባላል። በጣም ከባድ ነው አማርኛ ቃላቶችን የምንጠቀምበት መንገድ በተለይ ከሆነ ጊዜ በኋላ እኔ ራሱ ሬዲዮ ፕሮግራም ላይ ሲቸግረኝ አስተያየት ይሰጡኛል፣ ግን እያሰብኩት አይመጣልኝም እና በጣም ጊዜ ይወስዳል። በአንዴ overnight የሚሆን ነገር የለም። ግን ቢያንስ እሱን ማወቅ ራሱ ላስተካክለው ብሎ ማሰብ መጀመር ራሱ አንድ ነገር ነውና እንደሱ ማሰብ ጀምሪ። በጣም ውበት አጉዳይ ነገሮች ናቸው። የምታውጫቸውን የድምጽ ውበቶች በደንብ ለምንወድሽ ለኛ ያሳሳብናል የእንትኑ ስሜት የውበትሽን እና እሱ ነገር ላይ አስቢ። ስሜቶች ላይ ከጅምሩ እስከ መጨረሻው ኃይለኛ አቅም አይጠይቅም። ዘፈኑ flow እያደረገ ነው። በጣም dynamics የሚፈልግ ነው እንደ ሙዚቃው style አይነት ማለት ነው። ስለዚህ እነሱ ነገሮች ላይ ስሜቱን በደንብ እያሳሳሽ climax ጋር እየሄድሽ እሱን ነገሮች በስሜት ውስጥ ተመላለሽ የሚል ሀሳብ ነው ያለኝ። ለረቂቅ 9200፣ ለአሉላ 9400።
ዳኞች ከልብ እናመሰግናለን። አሉላና ረቂቅ በሁለተኛ ዙር ስራቸው መልካም እድል እንመኝላቸዋለን።